الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ዚክሩላህ፣ አላህን ስብሓነሁ ወተዓላ ማስታወስን በተመለከተ ነው። አላህ ማንኛውንም ነገር ከማስታወስ በበለጠ አላህን ማስታወስ ታዘናል በቁርአኑ። እዚህ ዱንያ የመጣነው ለዓላማ ነው። ያቺም ዓላማ አንድና አንድ ነች። አላህ በቁርአኑ ገልጾልናል። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም የሰው ልጆችንም ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ፣ እኔን ሊገዙኝ ቢሆን እንጂ። ይሄ ነው ዋናው ዓላማ። ይህን ዓላማ መርሳት የለብንም። አላህን የምንገዛው ታዲያ ስናስታውሰው ነው። ከረሳነው አንገዛውም። እነዛ ጀሀነም የሚገቡት ሰዎች ትልቁ ጥፋታቸው መዘንጋታቸው ነው። ነሱላህ ፈነሲየሁም፣ አላህን ስብሓነሁ ወተዓላ ዘነጉ፣ አላህም ስብሓነሁ ወተዓላ ተዋቸው። ታዲያ አላህም ባሉበት በዝንጉነታቸው ተዋቸው። ያ ለምን አደረሳቸው? ለጀሃነም አበቃቸው። የመዘንጋት ውጤት ጀሃነም ነው። የማስታወስ ውጤት ደግሞ ጀነት ነው። ስለዚህ ሰዎች ሁለት ናቸው፣ የዘነጉና ያስታወሱ። የዘነጉና ያስታወሱ ናቸው። የዘነጉቱ ካላስታወሱና ካልተመለሱ ምን ይሆናሉ? ጀሃነም ይገባሉ ማለት ነው። ያስታወሱቱ ደግሞ ሁል ጊዜ ዓላማቸው ላይ ቀጥ ብሎ ይቀጥላሉ። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን አለ አላህ ስብሓነሁ ወተዓላ። አስታውስ፣ ማስታወስ ምእመናንን ትጠቅማለችና፣ ማስታወስ ምእመናንን ስለምትጠቅም ሁል ጊዜ እንድናስታውስ፣ እርስ በርስ እንድንተዋወስ። በሙስሊሞች መካከል የሚደረግ ዳዕዋ ተዝኪር ነው የሚባለው። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ስላለ አላህ ስብሓነሁ ወተዓላ፣ አስታውስ፣ ማስታወስ ምእመናንን ትጠቅማለች ብሎ ማለት በዲናችን ጉዳይ መተዋወስ፣ አኽራችንን ወደ አኽራ በምናደርገው ጉዞ ላይ እንዳንዘነጋ አንዱ ሌላውን ማስታወስ ማለት ነው። እንዳትረሳ ልጆች አሉ፣ እንዳትረሳ ቤተሰብ አለ ተብሎ ሰውየውን እንዲነቃ እንደሚደረገው ሁሉ እንዳትረሳ ዱንያ ላይ የመጣህለት ዓላማ አለ፣ እንዳትረሳ አላህን ሁል ጊዜ። ይሄ እስላማዊ አስተምሮት ነው። ከሌላ ኢባዳ በተለየ ሁኔታ ዚክርን አብዙ ብሏል አላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ እዝኩሩ ላህ ዚክረን ከሲራ፣ እናንተ ያመናችሁ ሰዎች አላህን ስብሓነሁ ወተዓላ አብዝታችሁ አስታውሱት። ወሰቢሑሁ ቡክረተን ወአሲላ፣ በጠዋትም በቀትርም አላህን ስብሓነሁ ወተዓላ አጥሩት። ሱብሓነላህ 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 በማለት። ይሄ አላህ ስብሓነሁ ወተዓላ ትዕዛዝ ነው። ከሌሎች ዒባዳዎች በተለየ ሁኔታ ዚክር ሁሉም ቦታ በማንኛውም ጊዜ የሚደረግ መሆኑ ነው። ሰላት የማይሰገድባቸው ወቅቶች አሉ፣ ክልክል የሆኑ። ጾም የማይጾምባቸው ወቅቶች አሉ። ሐጅ በዓመት አንድ ጊዜ ነው የሚደረገው።
ዒባዳዎች ቦታ ጊዜ ይፈልጋሉ። ዚክር የሚባለው ዒባዳ ሲቀር በማንኛውም ቦታ፣ በማንኛውም ጊዜ፣ በማንኛውም ሁኔታ ደግሞ ሁኔታ አለዚነ የዝኩሩነ አላህ ቅያማ፣ እነዛ ቆመው አላህን የሚያስታውሱ፣ ወቁዑዳ ቁጭ ብለውም አላህን የሚያስታውሱ፣ ወዓላ ጅኑብሂም ተኝተው ተጋድሞ አላህን ያስታውሳሉ። የሁኔታዎች የሰውየው ሁኔታ ቆሞ ቁጭ ብሎ ሄዶ ሲጋደም ሁል ጊዜ አላህን ማስታወስ ዚክር ነው። ውዱእ የማይፈልግ ቅድመ ሁኔታ የለውም። ይሄ ዒባዳ ነው ዚክር የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም የዚክርን አላህን የማስታወስን ደረጃ ሲገልጹልን አላ ኡኽቢሩኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ እንዳው ከስራችሁ ውስጥ የተሻለው። ብዙ ስራዎች አሉ። ሰላት አለ፣ ጾም አለ፣ ሐጅ አለ፣ ዘካ አለ፣ ሰደቃ አለ፣ አምሪ ቢልማዕሩፍ ነህይ አኒል ሙንከር አለ። የዒባዳ አይነቶች ብዙ ናቸው። ከዒባዳ አይነቶች ከምትሰሩ ስራ ኸይሩን የተሻለውን፣ አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ ከስራዎቻችሁ ኸይር የሆነውን የተሻለውን ልንገራችሁን? ወአዝካሃ ዒንደ መሊኪኩም፣ ጌታችሁ ዘንዳ ደግሞ እጅግ ጥርት ያለችዋን ስራ ልንገራችሁን? ወአርፈዒሃ ፊ ደረጃቲኩም፣ የእናንተን ደረጃ ደግሞ ከፍ የምታረገውን ስራችሁን ልንገራችሁን? ወኸይሩ ለኩም ሚን ኢንፋቅ ዘሀቢ ወልፊዳ፣ ወርቅን ብርን ከመስጠት የበለጠ ምንዳ የሚያስገኘውን ደግሞ ልንገራችሁ። ወኸይሩ ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም፣ ከጠላቶቻችሁ ጋር ተገናኝታችሁ አንገታቸውን ከመቀንጠስ ወይም እነሱ አንገታችሁን ከመቀንጠስ የተሻለውን ልንገራችሁ። ቃሉ በላ ያ ረሱላላህ፣ ንገሩን እንጂ ይሄ አይደለ እንደሚፈለገው፣ ንገሩን። ቃለ ዚክሩላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ ማስታወስ ነው። ይሄ ቀላል ተግባር አላህ ዘንዳ ንጹህ የሆነች የተሻለች ስራ፣ እንደዚሁም ደረጃችንን ከፍ የምታደርግ፣ ብርና ወርቅን ከመስጠት በአላህ መንገድ ላይ ሄደህ ተፋልመህ ወይ ሞተህ ወይ ገለህ ከምታገኘው አጅር በላይ የሚያስገኝ ነው። ይሄ ዚክሩላህ፣ አላህን ማስታወስ። ለምን? ዋናው ዓላማ አላህን ማስታወስ ነው። እኛ እዚህ የመጣንበት የዘነጋ ነው ሌላ ቦታ የሚሄደው። ዱንያ ላይ እስካለህ ድረስ መዘንጋት የለብህም። ዱንያ የሚያዘናጉ በጣም ብዙ ነገሮች አሉ። የሚያዘናጉ ከዛ ከዓላማ እንድትወጣ የሚያደርጉ፣ እንድትረሳ የሚያደርጉ እጅግ በጣም ብዙ። የራሳችን ነፍስ አለች፣ ሸይጣን አለ፣ ልጆቻችን አሉ፣ ሀብት አለ፣ ሚስት አለች፣ ወዳጅ ዘመድ አለ፣ ጎረቤት አለ፣ ማህበረሰብ አለ። ይሄ ሁላ አንተን የሚያዘናጋህ ነው። የዱንያ ብልጭልጭነት ኢላ መን ረሒመ አላህ፣ የዱንያን ምንነት አላህ ያሳወቀው፣ ልኳን አላህ ያሳወቀው ሰው ሲቀር ማለት ነው። አለበለዛ በዚሁ ተዘፍቀን እንረሳለን አኽራችንን። ከጋፊሎች እንሆናለን፣ ከዘነጉት እንሆናለን። እነዛን ደግሞ አላህ አይወዳቸውም። ኢነላሃ ላ ዩሒቡል ጋፊሊን፣ እንደውም አላህን የማያስታውስ ሰው እንደ ሙት ነው የሚቆጠረው፣ እንደ ሙት። ነቢዩ ዓለይሂ ሰላቱ ወሰላም በዘገቡልን ሐዲስ ምን አሉ? መሰሉ ለዚ የዝኩሩ ላህ ወለዚ ላ የዝኩሩ አላህ ስብሓነሁ ወተዓላ መሰሉ ልሐይ ወልመይት። አላህን የሚያስታውስ ሰውና አላህን የማያስታውስ ሰው ምሳሌው ሕያው እንደሆነ ሰውና ሙት እንደሆነ ሰው ነው። ልዩነታቸውን እዩ። ሕያው የሆነ ሰው ህይወት ያለው የሚንቀሳቀስ የሚናገር እና ሙት የማይናገር የማይጋገር። ይሄ ነው አላህን የሚያስታውስና የማያስታውሰው ልዩነት ወይም ምሳሌው። ይሄ ታዲያ ትልቅ ዒባዳ ነው። ይሄ ዝክር የሚባለው ደግሞ ቀላልም ነው። አላህ ላቀላለለት ማለት ነው። አላህ ላገራለት ቀላልም ነው። ለዚህ በአላህ መታገዝ አለብን። አላህን እንድናስታውስ በሱ መታገዝ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ኢብኑ ጀበልን ረዲየላሁ ተዓላ ዐንሁ እንዳው ትከሻውን እንዲህ ያዛረጉትና ያ ጉላም ኢኒ ኡሒቡክ፣ አንተ ልጅ ሆይ እኔ እኮ ወድሃለሁ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ማን ነው ይሄን ያሉት? የአላህ መልእክተኛ ለሙዓዝ ኢብን ጀበል ረዲየላሁ ተዓላ ዐንሁ። ይሄ በጣም ትልቅ ደረጃ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብለው ነው ሰዎችን የሚወዱት። ሲጠሉም ለአላህ ብለው ነው የሚጠሉት። ሌላ የሚያስገቡት ነገር የለም። በዘር አይደለም የሚወዱት፣ ለሀብታም ስለሆነ አይደለም የሚወዱት፣ ወይ ደግሞ ሌላ ዱንያ የጠቃሙት ለማግኘት አይደለም የሚወዱት። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሰው በዲን ላይ ጠንካራ መሆኑን ሲያዩ ይወዳሉ። ስለዚህ ምስክርነት ነው የነቢዩ ዓለይሂ ሰላቱ ወሰላም የዚህን ሰሓቢይ መውደድ አላህ ስብሓነሁ ወተዓላ ይሄን ሰሓቢይ እንደወደደው ምልክት ነው። ኢኒ ኡሒቡከ አሉት። ታዲያ እወድሃለሁ። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው ሊላህ ብላችሁ የወደዳችሁት እንደሆነ በሆዳችሁ ቋጥራችሁ እንዳትቀመጡ ንገሩት፣ እወድሃለሁ ብላችሁ ንገሩት። ምክንያቱም በዲን ላይ መዋደድ አጅር የሚያስገኝ ተግባር ነው፣ ምንዳ የሚያስገኝ በዲን ላይ መዋደድ። ስለዚህ እወድሃለሁ ብለህ ስትነግረው እሱም መልሶ ይወድሃል። በልቡ ላይ አላህ ውዴታውን ያሳርፍለታል። በዛ ቀልቦች ይተሳሰራሉ። ታሊፍ አልቁሉብ ባለፈው ሳምንት ያየነው አርእስት። በመዋደድ ልቦች ምን ይሆናሉ? ይተሳሰራሉ። እስልምና የሚፈልገው ይሄ ነው፣ የልባችን መተሳሰር እንጂ በአካል አያስተሳስረንም። በሐሳብም መተሳሰር የለም። ልቦች ነው እንዲተሳሰሩ የፈለገው አላህ ሱብሓነሁ ወተዓላ ወአለፈ በይነ ቁሉቢኩም። ስለዚህ ንገሩት ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ለአላህ ብዬ እወድሃለሁ ብሎ ያለ እንግዲህ ምን ትለዋለህ? አሐበከ አላሁ አለዚ አሕበብተኒ ፊህ፣ ለሱ ብለህ የወደድከኝ አላህ ይውደድህ ብሎ ማለት ነው። ውዴታውን ከገለጹለት በኋላ ፈላ ተዳዓና ዱቡረ ኩል ሰላቲን አን ተቁል፣ ከእያንዳንዱ ሰላት በኋላ ማለትን እንዳትረሳ። ምን? አላሁመ አዒኒ አላ ዚክሪከ፣ ከዚክር ነው የጀመሩት። ጌታዬ ሆይ አግዘኝ። በምን ላይ? አላ ዚክሪከ፣ አንተን በማስታወስ ላይ፣ ወሹክሪከ፣ አንተን በማመስገን፣ ወሑስን ዒባደቲከ፣ አንተን ደግሞ በተሻለ ሁኔታ እንድገዛህ አግዘኝ ጌታዬ። አላህ እገዛውን ካልጠየቅን በስተቀር በራሳችን የወደቀን ብርጭቆ ከፍ ማድረግ አንችልም። ለዚህ ነው በቁርአን ሱረቱል ፋቲሓ ላይ በእያንዳንዷ ረክዓ የምናነበንባት ሱራ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ነው የምንገዛው፣ አንተን ነው እገዛ የምንጠይቀው። ፊ እሙር ዱንያ ወዲን፣ በዱንያም በዲንም ጉዳያችን ላይ እገዛ ከአንተ እንፈልጋለን። ስለዚህ ዚክር ለማድረግ በአላህ መታገዝ፣ በአላህ መታገዝ፣ ሁል ጊዜ አላህ ዚክርን እንዲያቀልልን፣ አላህን እንድናስታውሰው እንዲያቀልልን ልንለምነው ይገባል፣ ልንማጸነው ይገባል። በዛም ላይ ደግሞ ጥረት ካደረግን አላህ ስብሓነሁ ወተዓላ የዚክርን በር ይከፍትልናል። የዚክርን በር ይከፍትልናል። አንዴ የዚክር በር ተከፈተልህ ማለት treasure አገኘህ ማለት ነው። ድልብ አገኘህ ማለት ነው። ምክንያቱም ቀላል አይደለም ከዛ የሚገኘው ትሩፋት። ከዚክር የሚገኝ ትሩፋት እጅግ በጣም ብዙ ነው።
والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
والذاكرين الله كثيرا والذاكرات፣ እነዛ ከወንዶች እንደዚሁም ከሴቶች አብዝቶ አላህን የሚያስታውሱ أعد الله لهم مغفرة፣ ለነሱ አላህ አዘጋጅቶላቸዋል። ምን? ምህረት። ምህረት። መንግስታቶች የታሰረውን ሰው እየቆዩ በዓል እየጠበቁ ምህረት ተደርጎለታል እያሉ እንትን ይላሉ። መንግስት ምህረት አደረገልህ አላደረገልህ ወይ ሞት ይፈታሃል ወይ ደግሞ ውሳኔ ይፈታሃል። አላህ ምህረት ካላደረገልህ ግን የሚፈታህ የለም፣ የሚፈታህ የለም። ዘለዓለም ነው። የጀሃነም ቅጣት ዘውታሪ ነው፣ ከባድ ነው። በዚክር ግን አዓደ አላሁ ለሁም መግፊራ፣ አላህ ምህረትን አዘጋጅቶላቸዋል፣ ይምራቸዋል ማለት ነው። ሌላው surprise ደግሞ وأجرا عظيما፣ ትልቅ የሆነን ደግሞ ምንዳ ትልቅ አለ عظيم። አላህ ትልቅ ነው ያለው ነገር በእርግጥ ትልቅ ነው። እኔ ትልቅ ነው ያልኩት ምናልባት ከማውቀው ነገር ነው። ትልቅ ነው ዝሆን እላለሁ። ያየሁት ትልቁን ነገር እሱ ሊሆን ይችላል። አላህ ትልቅ ነው ካለ አንድን ነገር በጣም ትልቅ ነው። አላህ ትንሽ ነው ካለ ያ ነገር ትንሽ ነው፣ ምንም ገዝፎ ቢታይም እኛ ዘንዳ ያ ነገር ትንሽ ነው ካለን አላህ ትንሽ ነው በእርግጥ እኛ ዘንዳ ገዝፎ ቢታይም፣ አላህ ዘንዳ ትልቅ ነው የተባለ ነገር ግን አላህ ዘንዳ ትልቅ ነው። ሰዎች ዘንዳ ምናልባት ትንሽ መስሎ ሊታይ ይችላል። አላህ ትልቅ ነው ያለው ነገር ትልቅ፣ በጣም ትልቅ ነው። ትልቅ አጅር ታዲያ አዘጋጅቼላቸዋለሁ አለ አላህ ሱብሓነሁ ወተዓላ። የዚክር አይነቶች ብዙ ናቸው። ስንዘክር አላህ ሱብሓነሁ ወተዓላ ሲጀመር በውስጥ ነው አላህን የምናስታውሰው ውስጣችን እንጂ ዝም ብሎ በምላስ ማለት ብቻ አይደለም። በውስጥ አላህን ማስታወስ፣ ከዛ ያ በውስጥ ያለውን ነገር በምላስ መናገር ነው ዚክር። ስለዚህ በውስጥና በምላስ የተገናኘው ዚክር ከፍተኛው የዚክር አይነት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዘገቡልን ሐዲስ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲይ ምን አለ? ኢዛ ዘከረኒ ዓብዲ ፊ ነፍሲሂ ዘከርቱሁ ፊ ነፍሲ። ባሪያዬ በውስጡ ያስታወሰኝ እንደሆነ አልተናገረም እኮ፣ እኔም በውስጥ ያስታውሰዋለሁ። አላህን በውስጥ ማስታወስ አላህ ዘንዳ መታወስ አለ። መታወስ ይሄ ደግሞ ቀላል ነገር አይደለም። ፈዝኩሩኒ አዝኩሩኩም፣ አስታውሱኝ ያለ አላህ ስብሓነሁ ወተዓላ እኔ አስታውሳችኋለሁ። አይዘነጋንም ማለት ነው። እና ሁል ጊዜ አላህን የምናስታውስ ከሆነ የቸገረን ጊዜ ያ አላህ ያልን ጊዜ አላህ ያስታውሰናል። ምክንያቱም ሁል ጊዜ አላህን ከራሳችን አቅርበናል። ከሁሉም ሰው ጋር አላህ ቅርብ ነው። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ከደም ቧንቧው የበለጠ ቅርብ ነን አለ አላህ ለሰው ልጅ። ነገር ግን እኛንን አላህን ስብሓነሁ ወተዓላ ያራቅ ነው። ከህይወታችን አላህን አራቅ ነው። በሁሉም ነገር ራሳችንን እናረጋለን፣ ራሳችንን እናመጣለን፣ ራሳችንን እያልን አላህን አራቅ ነው። የሆነ ሓጃ እንኳን ካለን ያ አላህ ያ አላህ ከማለት እስቲ ሰው ፈልጉልኝ በዚህ ጉዳይ ላይ እንላለን። መጨረሻ ላይ እንዳው ሲያቅተን ነው ያ አላህ የምንለው። ያ ማለት ምን ያመጣል? እነዚህን እነዚህን እኔ እችላቸዋለሁ፣ እኔ ያልቻልኩትን አላህ። ምንንም ነገር አንችልም እኛ ምንንም። ቅድም እንዳልኩት የወደቀን ነገር ማንሳት አንችልም አላህ ካላገዘን በስተቀር። በሁሉም ነገር ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ነው የምንገዛው፣ አንተን ነው እገዛ የምንጠይቀው። ስለዚህ ሁል ጊዜ ፈዝኩሩኒ አዝኩርኩም፣ እኔ አላህን ሳስታውሰው አላህን በልቤ ከፍ አደርገዋለሁ፣ አላህን ስብሓንሁ ወተዓላ አጠረዋለሁ። ነገር ግን አላህ እኔን ሲያስታውሰኝ ለችግሬ ይደርስልኛል ማለት ነው። ለጠየቅኩት መልስ ይሰጠኛል ማለት ነው። ብዙ የዚክር አይነቶችን አስተምረውናል ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም። ታዲያ ከነዛ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን የዚክር አይነቶች አሐቡል ከላሚ ኢለላሂ አርባዕ፣ አላህ ዘንዳ የሚወደዱ ቃላቶች አራት ናቸው አሉ። የሚወደዱ አንደኛው ሱብሓነላህ ማለት ነው። ሱብሓነላህ ብዙ ጊዜ ሰዎች አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ እያለ ሲናገር ትሰማላችሁ። ምን ማለት ነው ሱብሓነላህ? ሱብሓን አላህ ብሎ ማለት አላህ ከማንም ጉድለት የጠራ ነው ማለት ነው። ጉድለት ተብሎ በሰው ዘንዳ ያለ የጠራ ልጅ ለኔ መኖር ጉድለት አይደለም። ለኔ ልጅ መኖር፣ እኔ ልጅ ካገኘው መጉደል አይደለም፣ ይሄ ጭማሪ ነው። ለአላህ ልጅ መኖር ግን ጉድለት ነው። ለዚህ አላህ ልጅ አለው ሲባል ሱብሓነላህ ነው የምንለው። አላህ የጠራ ነው። ምክንያቱም አያስፈልገውማ። ቻይ የሆነ ጌታ ነው። ከማንም የተብቃቃ ጌታ ነው። የተብቃቃ ጌታ ልጅ አለው ካልክ ሱብሓነላህ ከምንም ምንም የሚፈልግ አይደለም። ሁሉም ግን እሱን የሚፈልግ ነው። ሁሉም ፍጥረት ግዑዙም ሕይወት ያለው አላህን ፈላጊ ነው። እሱ ግን ከሁሉም ምንንም ነገር የሚፈልግ አይደለም። ሱብሓነላህ ደግሞ ዒባዳዋ እቺ ተስቢሕ ሁሉም ፍጥረት የሚያደርጋት ዒባዳ ነች። ሁሉም ሰላት ምናልባት ሰው ብቻ ሊሰግድ ይችላል፣ መላኢኮች ሊሰግዱ ይችላሉ፣ ጂኖች ሊሰግዱ ይችላሉ። ተስቢሕ የተባለችው ግን ሁሉም ፍጥረት ነው አላህን የሚያጠሩት።
وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم።
ማንም ነገር የለም አላህን እያመሰገነ የሚያወድስ ቢሆን እንጂ፣ የሚያጠራ ቢሆን እንጂ። ነገር ግን እነሱ እንዴት አድርጎ ተስቢሕ እንደሚያደርጉ አታውቁም፣ አናውቅም። እንኳን ግዑዙ አካልና ሌላው አካል የሚያደርገውን ተስቢሕ ልንረዳ ይቅርና ሰዎች ሆነን እንኳን የሌሎቹን ቋንቋ አናውቅም። አጠገቤ አንድ ቻይና ቢቆምና ሺ ቢያወራ አላውቅም ምን እያለ እንደሆነ። ሰው ለሰው እንኳን የማይረዳዳበት ቋንቋዎች አሏቸው። ተስቢሕ ሁሉም ፍጥረት ነው። ድንጋዩ፣ ዛፉ፣ ውሃው፣ አፈሩ፣ ሰማዩ፣ ምድሩ፣ ከዋክብቱ፣ ሁሉም وإن من شيء إلا يسبح። ይሄ ተስቢሕን ለየት ያደርገዋል። ሁለተኛ ተስቢሕ ዘመን ተሻጋሪ ነው። ሰላትም እዚሁ ትቀራለች። ከሞትን በኋላ ቅያማ ቀን ሰላት የለም፣ በቃ ጨርሰሃል። ሐጅም እዚሁ ነው የሚቀረው፣ ጾምም እዚሁ ነው የሚቀረው። ቅያማ ቀን ከአንተ ጋር ዘውታሪ የሚሆነው ተስቢሕ ነው። ዩልሀሙነ ተስቢሕ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀነት ሰዎች ሱብሓነላህ ማለትን ይሰጣሉ፣ ልክ መተንፈስን እንደተሰጠኸው። ስትተነፍስ ድካም ይሰማሃል እንዴ? እንደ መተንፈሳችን ድካም ቢሰማን ኖሮ አበቃልን ማለት ነው። መተንፈስ ድካም ሳይሆን ድካም ማውጫ ነው። እንዳውም ፈረንጆች የሆነ ነገር እንትን ስትል take deep breath ይለዋል። እስቲ ከውስጥህ እንትን ብለህ ብለህ አውጣው ይለዋል። መተንፈስ ድካምህን ማውጫ ነው። እንደው ተኝተህም ትተነፍሳለህ፣ ቆመህም ትተነፍሳለህ። እንደ ስራ የማትቆጥረው ተግባር ቢኖር መተንፈስ ነው አንደኛው። አኺራ ላይ ሱብሓነላህ ማለትን እንደዛ ነው የሚሰጡት። ሱብሓነላህ አላህ ዘንዳ ከሚወደዱት አራት ከሊማዎች ንግግሮች ውስጥ አንዷ ሱብሓነላህ ነች። ሱብሓነላህ በምንልበት ጊዜ ልናጠራ ይገባል አላህን ያንን። ሁለተኛ ሱብሓነላህ በምንልበት ጊዜ ከሌሎች ፍጥረታት ጋር ተደምረናል ማለት ነው። በዚህ ዒባዳ ተመሳሳይ ሆነናል ማለት ነው። እኛ ባንል እኮ ቆዳችን ተስቢሕ ያደርጋል፣ ኩላሊታችን ተስቢሕ ታደርጋለች። Everything وإن من شيء። እኛን ግን እንደ ሰው ልጅ በፍላጎት አድርገን ነው የተባልከው። ወልሐምዱሊላህ። ሌላኛው አላህ ዘንዳ ተወዳጅ የሆነው ከሊማ ከአራቱ አልሐምዱሊላህ፣ አላህን ማመስገን ነው። አላህ የሚመሰገን ነው። በቁርአን አራት ሱራዎች አሉ አልሐምዱሊላህ ብሎ አላህ የጀመረበት ምስጋና ሲያስተምረን ምስጋና የሚገባው ጌታ ነው። ምስጋና የሚገባው ጌታ ነው። በሁሉም አላህ አንድ ለመሆኑ ምክንያት ምስጋና ይገባዋል። አንድ ባይሆንና ይሄ ጌታችን ሁለት ቢሆኑ የመንፈስ ጭንቀት ነው የሚመጣብን። አንዱን ስታስታውሰው የዚህኛውን አጉድዬ ይሁን ትላለህ። ለዚህኛው የዚህኛው አጉድዬ ይሁን፣ ወደ አንዱ ያዘነብላል የሰው ልጅ። የዛኔ ደግሞ የመንፈስ ጭንቀት፣ ያኛው ደግሞ ለምንድን ነው የኔን አጎደልክ? አንድ መሆኑ አላህ ያስመሰግነዋል። በባህሪዎቶቹ የሚመሰገን ነው አላህ። በስራው የሚመሰገን ነው አላህ ስብሓነሁ ወተዓላ። አላህ የሚመሰገነው ለእኛ ላደረገልን ጸጋ ብቻ ሳይሆን ለሌሎችም በዋለው ጸጋ ነው የሚመሰገነው። አንዳንድ ሰው ከሚያደርገው ኸይር ስራ በመነሳት ታመሰግነዋለህ። ምን አድርጌልህ ነው? ኧረ እባክህ ምንም አድርገህልኝ አይደለም፣ ስንት ነገር ለስንቱ እንዳረድተሃል፣ እናመሰግንሃለን ትለዋለህ። አላህ ከዚህ በላይ ነው። ለእኔ የዋለው ጸጋ አይቆጠርም። ለእኔ ብቻ፣ ለአንተ ለአንቺ የሰጠውን ጸጋ አይቆጠርም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የማይቆጠር ጸጋ ነው የሰጠው። ግን የጠየቀን አንድ ነገር ብቻ ነው፣ ሐምድ፣ አልሐምዱሊላህ ብሉ ብቻ ነው። አመስግኑኝ። አልሐምዱሊላህ። አላህን ማመስገን ትልቅ ዒባዳ ነው፣ ሹክር ነው። ሹክር ደግሞ ጭማሪ ያመጣል። ማምረርን አይደለም ያስተማረን ዲናችን፣ ማመስገንን ነው። ማመስገንን ነው። የገባው ሰው ዓሪፎች የሚባሉት የገባቸው ማለት ነው። ችግር ሲደርስባቸውም አልሐምዱሊላህ ነው የሚሉት። እኛ ኢማናችን ደካማ የሆን ሰዎች ጥሩ ስናገኝ ብቻ ነው አልሐምዱሊላህ የምንለው። ዓሪፎቹ ግን ችግርም ሲያጋጥማቸው አልሐምዱሊላህ ይላሉ። ምክንያቱም ለኸይር ነው ይላሉ። ያ ነገር ደረጃዬን ሊጨምርልኝ ነው በዚህ ፈተና፣ እንደዚሁም ወንጀሌን ልምረኝ ነው ይላሉ። ኸይር ነው ይላሉ። እንደ opportunity ነው የሚወስዱት። አልሐምዱሊላህ على كل حال። ነቢዩ ዓለይሂ ሰላቱ ሰላም አልሐምዱሊላህ على كل حال ነው ያስተማሩ። በማንኛውም ሁኔታ አልሐምዱሊላህ። ምክንያቱም አላህ ጥበበኛ የሆነ ጌታ ነው። ለእኔ ጥሩ ነገር ነው እንጂ ክፉን አያስብብኝም። አልሐምዱሊላህ ሁለተኛዋ አላህ ዘንዳ ተወዳጅ የሆነችዋ ከአራቱ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ። ሶስተኛዋ ላኢላሃ ኢለላህ። ይችን ቃል ሁሉ ጊዜ እንላታለን። ነቢዩ ዓለይሂ ሰላቱ ሰላም ላኢላሃ ኢለላህን ከልቡ አምኖባት ማዕናውን አውቆ ያላት ሰው ደኸለል ጀና፣ ጀነት ይገባል አሉ። ወንጀሉ ምንም ይሁን ወንጀል፣ በወንጀሉ ቢቀጣ እንኳን እቺን ካርድ ታወጣዋለች። ላኢላሃ ኢለላህ። የቂያማ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው ያው ስራችን ዱንያ ላይ እያለን ይጻፋል፣ ኸይሩም መጥፎም። ቅያማ ቀን አንብቡልኝ የሚባል ነገር የለም። ደብዳቤ መጥቶልኛል እስቲ አንብብልኝ ምን ማለት ነው የሚባል ነገር የለም። ኢቅራእ ኪታበከ ከፋ ቢነፍሲከ ልየውም ዐለይከ ሐሲባ፣ ራስህ በራስህ አንብበው። ከፋ ቢነፍሲከ ልየውም ዐለይከ ሐሲባ፣ በራስህ ላይ ለመተሳሰብ አንተ ራስህ በቂ ነህ ይባላል። አንዳንድ ሰው አረብኛ ቋንቋ እንልመድ፣ ለምን አኺራ የጀነት ሰዎች ቋንቋ እሱ ስለሆነ እዚሁ ልልመደው። አላህ የጀነት ነህ ካለ የዛን ሀገር ቋንቋ ያስተምርሃል። እዚህ ተለማምደህና አይደለም ይልህ። የቂያማ ቀን የሚሰጥህ መጽሐፍ በማንም ቋንቋ ይሁን፣ በኦሮምኛ ይሁን፣ በአረብኛ፣ በምን ቋንቋ ይሁን፣ ቋንቋውን እዚህ መልመድ የለብህም።
ከፋ ቢነፍሲካ፣ ራስህ በቂ ነህ። አንባቢ አያስፈልግህ፣ አስተርጓሚ አያስፈልግህ፣ አንብብ ነው የምትባለው። ወይም ደግሞ ዱንያ ላይ የማያነብም ሊሆን ይችላል እኮ ሰውየው። Excuse፣ እኔ ማንበብ አልተማርኩም፣ አይቻልም። እዛ የለም እንደዛ አይነት ነገር። Don't worry፣ ስለዚህ ጉዳይ አትጨነቅ። ታዲያ ኸይርና ክፉ ስራችን ይጻፋል አሉ። ይሄ ሰው አሉ ነቢዩ ዓለይሂ ሰላቱ ሰላም 99 volume ነው የተሰጠው። የስራው ምንድን ነው? Document ነው የተጻፈው 99 volume። አንዱ volume horizon አድማስን ነው የሚያክለው፣ ትልቅ ነው። በጣም ብዙ እኮ ነው። በአንድ ቀን እኮ እኛ የሰራነው ስራ እስከተጻፈ volume ይወጣዋል እኮ። እኛ ቀላል ነው፣ ሁላም እኮ ነው የምትጻፈው። የተናገርነው፣ ያየነው፣ የሰማነው፣ በልባችን ላይ ያስመጣነው ገሌ እንደዚህ ይጻፋል። በጣም ብዙ ነገር ነው እና 99 volume፣ አንዷ volume አድማስ ታክላለች አሉ። ይሄ ሁላ ውስጥ አንድ ኸይር አልተጻፈለትም አሉ። አንድ ጥሩ ነገር የለውም። ቢያገላብጥ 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 መጥፎ ስራ ብቻ 99። ታዲያ አላህ ይህንን ሰው ምን ይለዋል? ትክዳለህ ወይ እዚህ ውስጥ የተጻፈውን? ፍትሃዊ የሆነ ጌታ ነው አላህ። ኧረ ጌታዬ ምኑንም አልክድም፣ ሁሉንም አስታውሰዋለሁ፣ ማውቀው ነው። ታስታውሳለህ ደግሞ የዛን ቀን ሁሏንም ነገር። መላኢኮቼ ጸሐፊው አንተ ላይ ያደረግኳቸው የበደሉህ ነገር አለ ወይ? የጨመሩብህ? አልበደሉኝም፣ አልጨመሩብኝም። እሺ ኸይር ስራ አለኝ የምትለው አለህ ወይ? የለኝም፣ የለኝም ኸይር ስራ ጌታ ይላል። እንግዲያውስ እኛ ዘንድ አንድ ኸይር አለህ አለው አላህ ይለዋል። በካርድ ላይ የተጻፈች ላኢላሃ ኢለላህ የምትለዋል እቺ ያለችህ እኛ ዘንዳ ማለት ምን ማለት ነው? እቺን ብሏል ይሄ ሰውዬ ከልቡ። አሁን ያስታውሳል ማለቱን ያውቃል። ታዲያ ምንድን ነው ግን የሚለው? ላኢላሃ ኢለላህ ከዚህ ሁላ መጽሐፍ ጋር ምን ይጠቅማል? አይ በእኛ ዘንዳ ሁሉም ነገር ይመዘናል ይለዋል አላህ። ይመዘናል፣ ያለህ ነገር ይቀመጥልሃል በኸይር ሚዛንህ ላይ፣ ክፉም በኸይር በሸር ላይ ይቀመጥልሃል እና ይሄ በአንድ ሚዛን ላይ ይቀመጣል አሉ 99ኙ volume። እችኛዋ ካርድ ወስዳ ሌላኛው ሚዛን ላይ balance ለማድረግ በዛ ላይኛው ስትቀመጥ ይበትነዋል አሉ ነቢዩ ዓለይሂ ሰላቱ ሰላም። ከክብደቱ የተነሳ የሸሃዳዋ ይህንን 99 volume የተጻፈውን ወንጀል ብድግ አድርጎ ይበትነዋል። ላኢላሃ ኢለላህ አንድ ጊዜ አላህ ዘንዳ ተወዳጅ ከሆኑ ቃላቶች ውስጥ ወደ እስልምና መግቢያዋ እቺ ነች። የጀነት በር ቁልፍ እቺ ነች። ላኢላሃ ኢለላህ። ጀሃነም እንኳን ከገባ ከጀሃነም መውጫ እቺ ነች። ላኢላሃ ኢለላህ። ስለዚህ ማዕናዋን ማወቅ አስፈላጊ ነው። ላኢላሃ በሐቅ የሚገዙት አምላክ የለም ማለት ነው። በውሸት የሚገዟቸው አሉ። ህንድ ውስጥ ብቻ በስንት ሚሊዮኖች የሚቆጠሩ አማልክቶች አሉ። ሀገራችን ላይ እንደዚሁ፣ እዚህ ሀገር እዚሁ። ከዛም አልፎ ተርፎ license ያልወጣላቸው አማልክቶች ደግሞ አሉ፣ ሰዎች የሚያመልኳቸው።
አማልክት አይደሉም ብሎ ያስባል፣ ግን ያመልካል። እያንዳንዳችን ፍላጎትን መከተል ለምሳሌ ይሄ ፍላጎቱን አምላክ አድርጓል። ጣዖት አድርጎ ባያስቀምጥም ፍላጎትህን ከተከተልክ አምላክህ ነው ማለት ነው። ፍላጎትህ ነው የሚያዝህ። ፍላጎትህ አድርግ ሲልህ ታደርጋለህ፣ ፍላጎትህ ተው ሲልህ ትተዋለህ። ይሄ ፍላጎቱን አምላክ አድርጓል።
أفمن اتخذ إلهه هواه أفأنت تنقذ من في النار
ይላቸዋል አላህ Subhanahu Wa Ta'ala። ያ ፍላጎቱን አምላክ አድርጎ የያዘውን ሰው አንተ ታዲያ የእሳትን ሰው ታድናለህን? ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ license ያልወጣላቸው አማልክቶችም አሉ። ፍላጎት ትነስም ትብዛ በእኛ ውስጥ ጥቃቅን አማልክቶች አሉ። ይሄ በፍላጎት ዙሪያ አላህ አንድ ነገር ይላል፣ እኛ ፍላጎታችን ሌላ ነው። የሚያሸንፈው ፍላጎታችን ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም لا يؤمن أحدكم حتى يكون هواه تبعا لما جئت به፣ አንዳችሁም አላመናችሁም ፍላጎታችሁ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ። ስለዚህ ፍላጎታችን መጫን፣ ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን ነገር ቅድሚያ መስጠት፣ ይሄ ኢማን ነው። ላኢላሃ ኢለላህ ይሄ ነው። ከአንድ አላህ በስተቀር በሐቅ የሚገዙት አምላክ የለም ስንል ልንገዛ የሚገባ ሌላ አምላክ የለም እሱም ብቻ ነው ማለት ምን ማለት? ትዕዛዙን እናስቀድማለን፣ የእኛም ፍላጎት ወደ ኋላ እናስቀምጣለን ማለት ነው። ቃል ኪዳን ነው። ላኢላሃ ኢለላህ ከአንድ አላህ በስተቀር ሁሉንም ነገር ረግጠህ የሱን ፍላጎት ታስቀድማለህ፣ የሱን ውዴታ ታስቀድማለህ። ላኢላሃ ኢለላህ። አላሁ አክበር፣ አላሁ አክበር። እንደዚሁም አራተኛዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላሁ አክበር ብሎ ማለት ነው። አላሁ አክበር፣ አላህ ትልቅ ነው። ሰላት ውስጥ ስንገባ አላሁ አክበር እንላለን። ምን ማለት ነው አላሁ አክበር? አላህ እኮ ትልቅ ነው ማለት ነው። ግን እኛ ራሳችንን እንጻረራለን፣ contradict እናደርጋለን። አላሁ አክበር ብለን ሰላታችን ውስጥ ወደ ሰላት ስንገባ አላህ ትልቅ ነው ብለን ገብተን ትልቁ በሆዳችን ውስጥ ያለው ዱንያ ነው። ስለ ሱቅ ነው የምናስበው፣ ስለ ልጆች ነው የምናስበው፣ ስለ ገንዘብ መሰብሰብ ነው፣ ስለ ጤና ነው የምናስበው። ሰላቱ ስንት እንደሰገድን አናስታውሰውም። ግን ስንገባ አላሁ አክበር ብለናል። አላሁ አክበር ብለህ ከገባህ ሰላት ውስጥ አላህ ትልቅ ነው። ከዛ መልስ ያለ ነገር ሁላ ትንሽ ነው። የትልቁን ጌታ ጉዳይን አስቀድማለሁ ማለት ነው። በአፋችን አላህ ትልቅ ነው ብለን ገብተን ሰላታችን ውስጥ ግን ያለው ሐሳቡ፣ ጭንቀቱ፣ ምኑ ምኑ ሌላ ነው። አላህ ስብሓነሁ ወተዓላ አላሁ አክበር ብለን ስንል ትልቅነቱን በልባችን ስናመጣ እሱን አስበን የሰገድናት ሰላት አላህ ትልቅ ያረጋታል፣ ዋጋ ይሰጣታል፣ ክብደት ይሰጣታል። ሸይጣን ሰላታችንን ሙሉ ለሙሉ እንኳን ባያበላሽብን ከቻለ ያንን ነው የሚያደርገው። ካልቻለ ግን ይሰርቃል። ወስዋስ እያመጣ ይህችን አታስታውስም ወይ እንደዚህ አታደርግም። የረሳኸውን ነገር እንኳን ለማስታወስ እኮ ሰላት ግባ ነው የሚባለው። ሰላት ግባ ነው የሚባለው። ያስታውሳል። ኢብሊስ እዛ ቦታ እኮ ነው ያስቀመጥከው። አንድ ሰው ወርቅ የድሮ እንግዲህ ባንክ ማስቀመጫ ምናምን ቦታ የለምና ልጆቹም ሚስቱም እንዳያዩበት ብሎ ወርቅ ነው እና ወጣ ብሎ በረሃ ላይ ቆፍሮ ምን ብሎ ደብቆ ምልክት አድርጎበት ተመለሰ። ከቆይታ በኋላ ሲሄድ ጠፋ ቦታው። የራሱ ጉዳይ ብሎ እንዳይተው ወርቅ ነው። ጨነቀው። ሲጨንቅ እንግዲህ ወደ ዓሊሞች ነው የሚመጣው። ሼክ አቡ ሐኒፋ ዘንዳ መጣ። አቡ ሐኒፋ ዘንዳ መጣና እንደው ወርቅ እንደዚህ እንትን አድርጌ ቀብሬ ቦታው ጠፋኝ፣ ምልክት አድርገህበታል? አድርጌያለሁ። አታስታውስም? ምንም ነገር ላስታውስ አልቻልኩም። እሺ እመክርሃለሁ፣ ያንን ነገር አድርገህ ና አለው። እሺ ውዱ አድርገህ ሁለት ረክዓ፣ ሁለት ረክዓ ምንም ነገር ልብህ ላይ ውል ሳይል ትኩረትህን አላህ አድርገህ ብቻ ሰላት ግባና ሁለት ረክዓ ስገድ አለው። ከዛ በኋላ ናና ጠይቀኝ አለው። የት እንደተቀበረ እኔ እነግርሃለሁ። እኔ ያላዩት ሼኽ እነግርሃለሁ። አላሁ አክበር ብሎ እንግዲህ ሰብሰብ አረጋ ሀሳቡን ሰብሰብ አድርጎ አላህን ፊቱ አድርጎ በኹሹዕ ሲሰግድ፣ አሃ ይሄ ሰውዬ ሰላቱ ከፍ ሊልለት ነው። ኢብሊስ የወርቋን ቦታ አስታወሰው። ሰላቱን እኮ አልጨረሰም፣ ጥሎ ሄደ፣ እመለስበታለሁ ብሎ። ኢብሊስም አገኘ የሚፈልገው፣ እሱም አገኘ። ከሳሪ ነው። ይህም ወርቅ ፈላጊ ነው። ኢብሊስም ሰላቱን ማበላሸት ነው የሚፈልገው። ሁለቱም የሚፈልጉትን አገኙ። እንደ ሙእሚን ግን ሰላቱን ነው ማግኘት የነበር። ከዛ ከንዝ ትበልጣለች ሰላት። ረክዓታን አልፈጅር አሉ ነቢዩ ዓለይሂ ሰላቱ ሰላም። የፈጅር በፊት የምንሰግዳት ሱና ሰላት ሱናዋ ፈርዶ አይደለችም። ሱናዋ ኸይሩ ሚነ ዱንያ ወማ ፊሃ፣ ከዱንያና ዱንያ ውስጥ ካሉ ግሳንግሶች የበለጠች ነች። ሁለት ረክዓ አንድ ጊዜ የምንሰግዳት ስንት ጊዜ ሰግደናል? አናውቀው። አላህ ዘንዳ እኮ በጣም ብዙ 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 ነገር አለን። አላህ ይቀበለን እንጂ በዛ መንፈስ ነው ማየት ያለብን። ሀብታሞች ነን እኮ አልሐምዱሊላህ። ጀነትን በዛ አይነት ሁኔታ ካልሆነ በስተቀር እንዲህ ካላባዛልን አትሞላማ። ትልቅ ዓለም ነው፣ በጣም ትልቅ ዓለም ነው። አላሁ አክበር። ታዲያ እነዚህን አራቶቹን ደግሞ ደረጃቸውንም ደግሞ በተለያዩ ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ገልጸውልናል። ሱብሓነላህ ወላ የዱሩከ በአይሁማ በዳእተ አሉ። ዚክር ስታረግ በየትኛውም ብትጀምር አይጎዳህም። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር በቀደም ተከተል አስቀምጧል ነቢዩ ዓለይሂ ሰላቱ ሰላም። አንተ ግን አላሁ አክበር፣ ላኢላሃ ኢለላህ፣ አልሐምዱሊላህ፣ ሱብሓነላህ ብለን ከኋላ ወደፊት ብትመጣ ችግር የለውም አሉ። እነዚህ አራት ነገሮች ግን አራት ቃላቶች አላህ ዘንዳ ተወዳጅ ናቸው። ሱብሓነላህ ተምለኡል ሚዛን አሉ። አሁን ቅድም ያወራናት ሚዛን ሱብሓነላህ ሚዛኗን ሙልት ነው የምታደርገው። ሱብሓነላሂ ወልሐምዱሊላህ ሁለቱ አንድ ላይ ደግሞ ስታረጋቸው ተምለአኒ ማ በይነ ሰማዋት ወልአርድ፣ በሰማያት መካከልና በምድር መካከል ያለውን ትሞላለች። ወማ አድራከ ሰማዋት፣ ሰማያት ምን እንደሆኑ ምን አሳወቀ? በጣም እጅግ ግዙፍ የሆኑ ዓለማት ናቸው። ሱብሓነላህ ወልሐምዱሊላህ አንድ ጊዜ ያልክ እንደሆነ ይህንን ክፍተት የሚሞላ ነው። ቀላል አይደለም። ይህንን አጅር አገኛለሁ ብለህ አንድ ጊዜ ካልክ አላህ እንደ ንያ ይሰጥሃል። እንደ ንያ ሱብሓነላህ ወልሐምዱሊላህ። ላኢላሃ ኢለላህ ኸይር፣ አፍደሉ ዚክሪ፣ አፍደሉ ዚክሪ ላኢላሃ ኢለላህ። ዚክር ጥሩ ነው አይደለም የተባለው? የዚክሮች ደግሞ የተሻለው ላኢላሃ ኢለላህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዚክሮች የተሻለው ላኢላሃ ኢለላህ ነው። እንደዚሁም አሉ አንድ ሰው አላሁ አክበር ባለ ቁጥር ይበሰራል። በጀነት ነው እንዴ ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። አዎ በጀነት ነው የሚበሰረው። አላሁ አክበር ስትባል ጀነት ላንተ ይሁን ተብሎ ይበሰራል ማለት ነው። ቀላል ነገር አይደለም። ስለዚህ የዚክር አይነቶች ብዙ ናቸው።
እነዚህን ሁላ ማለት ነው። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ቁርአን መቅራት፣ ዚክር በጣም ብዙ ነው። ስለዚህ ስንሄድም ስንቀመጥም ስንጋደምም በልባችንም ሁል ጊዜ ይህን አላህን የማስታወስ ልምድ ሊኖረን ይገባል። ለዛም ደግሞ አላህን እገዛ ልንጠይቅ ይገባል። ይህን ያደረግነው እንደሆነ በዱንያም ስኬት በአኽራም ስኬት እናገኛለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።